بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وآله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. يقول المصنف رحمة الله عليه: ويملك كل شيء ولا يملكه شيء ولا غنى عن الله تعالى طرفة عين، ومن استغنى عن الله طرفة عين فقد كفر وصار من أهل الحين። ውድ እህቶች፣ የዛሬው ትምህርታችን ከዓቂደቱ ጦሐዊያ ከትናንት የቀጠለው ሲሆን ሙሰኒፌ ረሕመቱላሂ ዐለይህ አላሁ ረቡል ዓለሚን የምሊኩ ኩለ ሸይ፣ ነገራቶችን ሁሉ ይመልካል፣ የነገራቶች ሁሉ ባለቤት ነው። ሁሉንም ነገር ያስገኘው የኸለቀው፣ ካለመኖር ወደ ውጁድ ወደ መኖር ያመጣው እሱ ነው። ኢዘን አላህ ስብሓነሁ ወተዓላ የነገራቶች ሁሉ ባለቤት ነው። ነገራቶችን ሁሉ ይቆጣጠራል። በቁርአን ተባረከ ለዚ ቢየዲህ ልሙልኩ ወሁወ ዐላ ኩሊ ሸይን ቀዲር፣ የነገራቶች ሁሉ ባለቤትነቱ ንግስናውና ስልጣኑ በእጁ ነው ብሏል። ቁል ላሁመ ማሊከል ሙልክ ትኡቲል ሙልከ መን ተሻ ወተንዚዑል ሙልከ ሚመን ተሻ፣ የንግስና የሚሆን የሌላው ነገር ባለቤት አላሁ ስብሓነሁ ወተዓላ ነው። ወላ የምሊኩሁ ሸይ፣ አላህን ግን የሚቆጣጠረውና የሚመልከው ሀብቱ ንብረቱ የሚያደርገው አንድም አካል የለም። እኛ ሁላችንም የአላህ ስብሓነሁ ወተዓላ ሀብት ነን። ባለቤትነታችን ለአላህ ስብሓነሁ ወተዓላ ነው። ወላ ጊና ዐኒላሂ ተዓላ ጠርፈተ ዐይን፣ ሁላችንም ከአላህ ስብሓነሁ ወተዓላ በመቀጽፈት በትንሽ ሴኮንድ እንኳ መብቃቃትና ራሳችንን ችለን የምናሳልፈው ቅጽበታዊ ጊዜ የለም። ومن استغنى عن الله طرفة عين፣ ትንሽን ጊዜ እንኳ ቢሆን በሴኮንድ የሚሆን ከዛ በታች የሚቆጠርን የሚሰላን ጊዜ ከአላህ ስብሓነሁ ወተዓላ አብቃቃለሁ ራሴን ችዬ እኖራለሁኝ ብሎ የሚያስብ የሚሆን የሚናገር ሰው ቢገኝ ይህ ሰውዬ ፈቀድ ከፈር፣ በእርግጥ ከፍሯል፣ ከዲነል ኢስላም ወጥቷል። ወሷራ ሚን አህሊል ሐይኒ፣ ከጥፋት ሰዎችና ከጥፋት ባለቤቶች አንዱ ሆኗል ማለት ነው። ኢዘን ሁላችን የአላህ ስብሓነሁ ወተዓላ እኛም የሰጠንም ሀብታችን፣ ንብረታችን፣ ቤተሰባችን፣ ሁለመናችን የአላህ ስብሓነሁ ወተዓላ ነው። ይህ ማለት ምንድነው? አላህ ስብሓነሁ ወተዓላ ለእኛ የሰጠንን በፈለገበት ሰዓት መውሰድ ይችላል። አላህ የሰጠንን ነገር ቆርሳችሁና ከፍላችሁ ለነገሌ ስጡ አካፍሉ ባለበት ቦታ መሰሰትም አያስፈልግም። እንኳን የሰጠን ነገር እኛም የሱ ስለሆን ማለት ነው። ከዚያም ሙሰኒፊ ረህመቱላሂ ዐለይሂ በመቀጠል ምን ይላሉ? አላሁ የግደቡ ወየርዳ ላ ከአሐድ ሚነል ወራ። አላህ ስብሓነሁ ወተዓላ ይቆጣል፣ ወየርዳ ይወዳል ወይም ደግሞ ይደሰታል። ላ ከአሐድ ሚነል ወራ፣ የአላህ ስብሓነሁ ወተዓላ ቁጣው የሚሆን ደስታው ከፍጡራኖች እንደማንም ግን አይደለም። ከፍጡራኖች እንደማንም አይደለም። ለይሰ ከሚስሊሂ ሸይ እንደሚባለው ለአላህ ስብሓነሁ ወተዓላ ገዶብ የሚባል ሲፈት አለው፣ ይቆጣል ማለት ነው። አላህ ስብሓነሁ ወተዓላ ባሪያዎቹ እንዲውሉ በማይፈልግበት ቦታ ሲያገኛቸው ሲያያቸው ይቆጣል። ሲቆጣ ደግሞ ይቀጣል፣ ይበቀላል። እንዲሁም አላህ ስብሓነሁ ወተዓላ ስሩ ብሎ ባዘዘበት ቦታ ባሪያዎቹ ሲውሉና ሲሰሩ ይደሰታል። ሲደሰትም ይመነዳቸዋል፣ በጀነት ያኖራቸዋል። ለሱ ቁጣ እንዲሁም ደግሞ መውደድ፣ በስራ መደሰት የሚባል ሁለት ባህሪዎች አሉት። እነዚህ ሁለት ባህሪዎች ግን የፍጡራንን ባህሪ አይመስሉም። የሰው ልጅ በሚቆጣበት ሰዓት የገደብ ሲፋ የሚባሉ አሉ። እሱም ምንድነው? የሰው ልጅ ሲቆጣ ለመበቀል ይነሳሳል፣ ጅማቱ ይገታተራል፣ አይኑ ይቀላል። የአላህ ስብሐነሁ ወተዓላ ቁጣ እንደ ፍጡራን እንደ ሰው ልጆች አይነት ቁጣ አይደለም። ከዛ የተለየ ለሱ ማንነት በሚመጥን መልኩ ማለት ነው። እንዲሁም ሪድዋውና ደስታው የሰው ልጅ የፍጡራኑ እና የአላህ ስብሐነሁ ወተዓላ አንድ አይደለም፣ ይለያያል። ሁሎችም ማንነታቸውን በሚመጥን መልኩ ሲፈት ነው። ይዘን የሰለፎች እና የሌሎችም አኢማዎች እይታ ለአላህ ስብሐነሁ ወተዓላ ገዶብን የሚሆን ሪዷን በማስበቱ ረገድ አላህ ሱብሓነሁ ወተዓላ ገዶብ የሚሆን ሪዷ የሚባል ባህሪ ያለው፣ ኢነላህ የግደቡ ወየርዳ። ነገር ግን እንደ ሌሎቹ ሰምዕይ የአላህ ሱብሓነሁ ወተዓላ ሲፋዎች የማንንም ሲፋ አይመስሉም። ይህ እንዲህ ሆኖ ታለ አላህን ከፍጡራኖች ጋር ማመሳሰል ነው በሚል ግምት፣ አላህን ከፍጡራን ጋር እናመሳስልም በሚል ገዶብን በሌላ ሪዷንን በሌላ ማአወልና ትርጉሙን ማስቀየር አስፈላጊና የሰለፎች እይታ አይደለም ማለት ነው። መልካም፣ ወደ ቀጣዩ ሙሰኒፍ ሀሳብ ስንሄድ ونحب أصحاب رسول الله ولا نفرط في حب أحد منهم ولا نتبرأ من أحد منهم ይላሉ። نحن أهل السنة والجماعة የመልእክተኛውን ዓለይሂ ሰላቱ ወሰላም ባልደረቦች ሁሎቹንም እንወዳቸዋለን። صحابة رسول الله የመልእክተኛው ባልደረቦች አላህ በቁርአን والسابقون الأولون من المهاجرين والأنصار፣ እነዛ የመጀመሪያዎቹ ዲነል ኢስላምን የተቀበሉትና ቀዳሚዎቹ ከሙሃጅሮችና ከአንሷሮች ያላቸው ናቸው። والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم ሲል ከገቡ በኋላ የማይወጡበት ትልቅ የሙራድ ማግኘት የሚባለው ጀነት እንዳላቸውም ገልጿል። አስሓብ ወይም ደግሞ ሰሃባ ማለት የአንድ ሷሂብ ጀምዕ ሲሆን ሶሃብይ ብሎ ማለት መልእክተኛውን ዓለይሂ ሰላቱ ወሰላም አምኖባቸው የተገናኘ በኢማኑ ላይ የሞተ ማለት ነው። መልእክተኛውን ዓለይሂ ሰላቱ ወሰላም ያልተገናኘ ቢያምንባቸውም ሰሃብይ አይባልም። ምናልባትም ኡማ በሚለው ይካተታል። መልእክተኛውን ዓለይሂ ሰላቱ ወሰላም ሳያገኝ ስላመነባቸው ብቻ ሰሃባ አይባልም ማለት ነው። ከመልእክተኛው ጋር የመገናኘት እድል ቢኖረውም ካላመነባቸው ሰሃብያ አይባልም። እና አቡጀህል እና አቡላሃብ የመሳሰሉት። እንዲሁም አምኖ ተገናኝቷቸው ግን በኢማኑ ያልዘወተረና ሙርተድ ሆኖ ከዲነል ኢስላም ተመልሶ የሞተ ሰው እሱም ሰሃብያ አይባልም። ነገር ግን አምኖባቸው የተገናኘ ከዛም በኢማኑ ላይ የሞተ ግለሰብ ሰሃቢይ ይባላል። እነዚህን ሰሃባዎች እኛ አህሉ ሱናዎች ሁላቸውንም እንወዳለን፣ ሁሎችንም መውደድ አለብን ማለት ነው። ولا نفرط في حب أحد منهم፣ ግን ከሰሃባዎች አንዱን ነጥለን በመውደድ ድንበር አናልፍም፣ ድንበር አናልፍም። ለምሳሌ ሺዓዎችን ብትወስዱ ለአልይና ለአህለል በይት ያላቸው ፍቅር በጣም ድንበር ከማለፉ የተነሳ አህሉ ሱናን ወልጀማዓን ይኸልፋሉ፣ ይናጋሉ። ለአንዱ ሰሃቢይ ለአንዱ ግለሰብ ያላቸው በጣም ድንበር ያለፈ ፍቅር ለሌሎቹ የሚገባውን ፍቅር አሳንሶ ኢማናቸውንና አቂዳቸውን አዛባባቸው ማለት ነው። እኛ የአህሉ ሱና ወልጀማዓ እምነት ተከታይ የሆን ሙስሊሞች ግን ለአቡበክርም ለዑመርም ለዑስማንም ለአልይም ለሌሎቹም ሰሃባዎች ሚዛናዊ የሆነ ፍቅርና ክብር አለን ማለት ነው። ولا نتبرأ من أحد منهم፣ ከሰሃባዎች ከአንዱም አንጠራም። እኛ የገሌ ወዳጆች የገሌ ተከታዮች እንጂ እገሌን አናቀውም አንልም። ለሁሎችም ፍቅርም ክብርም ሊኖረን ይገባል። ونبغض من يبغضهم፣ ሰሃባዎችን እንዲሁም ከሰሃባዎች አንዱንም ቢሆን የሚጠላ ሰው ካለ እንጠላዋለን። وبغير الحق وبغير الخير يذكرهم፣ መልካም ከሆነው ማንነታቸው ውጭ በመጥፎ የሚያነሳቸውን እንጠላለን። ለሰሃባ ክብር የሌለው ሰሃባን የሚያንቋሽሽ ያንን ምርጥ ትውልድ ዝቅ ዝቅ የሚያደርግ ሰው ካለ እሱ የዲነል ኢስላም ጠላት ነው። ولا نذكرهم إلا بخير፣ ሰሃባዎችን በመልካም እንጂ አናነሳቸውም። وحبهم دين وإيمان፣ የመልእክተኛውን ባልደረቦች መውደድ ለእነሱ በቀልባችን ውስጥ የሚያድረው ጥልቅ ፍቅር ራሱ ዲን ነው። ሰሃባን መውደድ ማለት ለዲነል ኢስላም የዋሉትን ውለታ፣ መውጣት መውረዳቸውን፣ ገንዘባቸውን፣ ህይወታቸውን፣ ሁለመናቸውን አሳልፈው መስጠታቸውን መውደድ ማለት ነው። ይሄ ደግሞ ዲን ነው። እንዲሁም ኢማን ነው፣ ኢህሳንም ነው። إذن የመልእክተኛን ሰሃባዎች ጁምለተን በተፍሲል ደግሞ ትላልቆቹን መውደድ ያስፈልጋል። وبغضهم كفر ونفاق وطغيان፣ የመልእክተኛውን ባልደረቦች መጥላት ሁሎችንም ሊሆን ይችላል፣ ከሰሃባዎች የተወሰኑትን አንዱንም ቢሆን ኩፍር ነው፣ ኒፋቅ ነው፣ ጡግያን ጥሜት ነው፣ ጥሜት ነው። ኩፍርና ኒፋቅ እንዲሁም ጡግያን የሌለበት ሰው ሰሃባን የሚመስል ትውልድ እንደ ሰሃባ ለዲነል ኢስላምና ለሐቅ የተጋ የፈጋ መስዋዕትነት የከፈለን ትውልድ ሊንቅም ሊጠላም ሊያንቋሽሽም በፍጹም አይገባውም። ነገር ግን በጊዜያቸውና በሰዓታቸው ይኖሩ እንደነበሩት ሁሉ ኩፍር ያለባቸው ኒፋቅ ያለባቸው ሰዎች አወለን የሚጠሉት የመልእክተኛውን ባልደረቦችና ومن سار على نهجهم በእነሱ አቅጣጫ የተጓዘን ሰው ሁሉ ነው ማለት ነው። ውዲቶች የዛሬው ትምህርት ከአቂደቱ ጦሐዊያ የሰማችሁትን የተከታተላችሁትን ይመስላል። ጀማዓችን ወደ ኋላ ስላለ ያን ያህል ደርሱ እንዳያመልጣቸው ለዛሬ እዚህ ማስገደፍ ይኖርብናል። ወሰለላሁ ዐለ ነቢይ ወአሊሂ ወሰሕቢሂ አጅማዒን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።